ሚስትን ከሟች ባሏ አስክሬን ጋር የማቃጠል ልማድ በሂንዱ። ጤና ይስጥልን ውድ የዘውድ ቲዩብ ቤተሰቦች፣ በዛሬው ዝግጅታችን በህንድ ሀገር በሂንዱዎች ልማድ ሳቲ ስለሚባለው ሚስትን ከሟች ባሏ አስከሬን ጋር የማቃጠል ልማድ አንስተን እንጨዋወታለን። የቻናላችን ቤተሰብ ካልሆኑ like እና subscribe በማድረግ ቤተሰብ ይሁኑ። ለሌሎች እንዲደርስም share ያድርጉ። በየጊዜው የምንለቃቸው ቪዲዮዎች እንዲደርሶትም የደወል ምልክቷን መጫንዎን አይርሱ። እስከ ፕሮግራማችን ፍጻሜ አብረውን ይቆዩ። ሳቲ፣ ሚስትን ከባሏ አስክሬን ጋር የማቃጠል ልማድ። በጥንታዊው የሂንዱ እምነት ልማድ መሰረት አንዲት ባሏ በሞት የተለያት መበለት የባሏ አስክሬን ሲቃጠል ራሷን ወደ እሳቱ በመወርወር አብራ ተቃጥላ የመሞት ልማድ ሳቲ በመባል ይጠራል። ምንም እንኳን የዚህ ልማድ አጀማመር በፈቃደኝነት ላይ የተመሰረተ ቢሆንም እየቆየ ሲሄድ አስገዳጅ እየሆነ መጥቶ ባሏ የሞተባትን ሴት ከነነፍሷ ከባሏ አስክሬን ጋር የማቃጠል ልማድ እስከ ዛሬ ሲካሄድ ቆይቷል። ሳቲ የሚለው ቃል ከሂንዱ ቅዱስ መጽሐፍ የተቀዳ ሲሆን ትክክለኛው ቃል አስቲ ነው። ይህም ንጹሕ ወይም እውነተኛ ነች የሚል ትርጓሜ አለው። የዚህ ልማዳዊ ተግባር አመጣጥ እነሆ። ይህ አፈ ታሪክ አጀማመሩ የጌታ ሺቫ ሚስት በሆነችው ሳቲ በተባለችው ሴት እንደተጀመረ ይነገራል። ነገሩ እንዲህ ነው። የሳቲ አባት ባሏ ሺቫን ሲበዛ ይንቁና ይጠሉት ነበር። ይህ የአባቷ ድርጊት እጅጉን ያስቆጣትና ሲያንገበግባት የኖረችው ሳቲ ከብስጭቷ የተነሳ ራሷን በሚንቀለቀል እቶን እሳት ውስጥ በመጨመር የሞትን ጽዋ ትጎነጫለች። ሕይወቷ ከማለፏ በፊትም እንዲህ ብላ ትጸልያለች። እባክህ ጌታዬ ሆይ፣ እንደገና ስፈጠር የሺቫ ሚስት አድርገህ ፍጠረኝ። ምኞቷም ሰምሮላት በእንደገና የመፈጠር ሂደቱ ስትፈጠር ሳቲ የሺቫ ሚስት ሆና መፈጠሯን የሚነግረን ይህ የሂንዱ ትርክት ፓራቫቲ፣ ሌሎችም ይህንን ቢያደርጉና በንጽህናና በእውነት ቢሞቱ በቀጣይ ሕይወታቸው የምኞታቸውን ሆነው እንደሚፈጠሩ ይነግረናል። ሆኖም ግን ሳቲ በዚህ ጊዜ ራሷን ስታቃጥል ባሏ ስለሞተ ሳይሆን እንዲሁ የአባቷ በባሏ ላይ ያለው ጥላቻ የፈጠረባት ቁጭት ቢሆንም አንዲት ሴት እንዲሁ ባሏ ቢሞት ከሱ አስከሬን ጋር ራሷን በንጽህና ብታቃጥል በቀጣዩ ሕይወቷ መልካም ሁሉ ይገጥማታል፣ ምናልባትም የምትወደው ባሏ ሚስት ሆና እንደገና ትፈጠራለች ሲል ይህ ፓራቫቲ የተሰኘው የሂንዱ ታሪክ ይነግረናል። ይህ ወዶና ፈቅዶ ራስን ከባል አስከሬን ጋር የማቃጠል ልማድ እንዴት ወደ አስገዳጅ ድርጊት ተለወጠ ነው ትልቁ ጥያቄ። ይህ የበጎ ፈቃደኞች ድርጊት አንዲት ሴት ለባሏ ያላትን ፍቅርና ለትዳሯ የምትከፍለውን ዋጋ መለኪያ በመሆን ቀስ በቀስ በሂንዱ ማህበረሰብ ውስጥ እየተለመደ መምጣቱ ነገሩን ከፈቃደኝነት ወደ አስገዳጅነት እንደቀየረው ይነገራል። ቀስ በቀስም አንዲት ሴት ባሏ ሲሞት ይህን እንድታደርግ ማህበረሰቡ ያስገድዳት ጀመር ሲሉ ታሪኩን ያጠኑት ይናገራሉ። ይህን ያላደረገችና ባሏ የሞተባት መበለት ሴት በማህበረሰቡ ውስጥ ሚና ከማሳጣት አንስቶ እስከ መገለል የደረሰ ጥቃት ይፈጸምባታል። የማህበረሰብ ሸክም ተደርጋም ትቆጠራለች። ታዲያ ይህች መበለት ሴት በሕይወት ያለ ልጅ ከሌላት ባሏን ተከትላ ለመሄድ ሳቲን መቀበል ግዴታዋ ይሆናል ማለት ነው።
ይህ ድርጊት ከ320 ዓመተ ዓለም እስከ 550 ዓመተ ዓለም ባለው ጊዜ በጉፕታ ስርወ መንግስት እንደተጀመረ ይነገራል። ለመጀመሪያ ጊዜም በኔፓል በ464 ዓመተ ዓለም እንደተፈጸመ የሚነገርለት ይህ ሳቲ የተባለ ስነ ስርዓት ቀጥሎ በማዲያ ፕራዲሽ በ510 እንደተደገመና ወደ ራጅስታን እንደተዛመተ፣ ቀጥሎም በመላው ህንድ ይህ ድርጊት እንደተስፋፋ አንዳንድ የታሪክ መዛግብት ያወሳሉ። ሳቲን ለመከወን ቀደምቶቹ የቤተ መንግስት ሰዎችና መኳንንቱ ቢሆኑም ድርጊቱ ወደ ታችኛው ማህበረሰብ ወርዶ በሁሉም የማህበረሰብ መደብ ውስጥ ለመከወን በቅቷል። ከ15ኛው እስከ 18ኛው መቶ ክፍለ ዘመን ሚስትን ከሟች ባሏ ጋር የማቃጠሉ ተግባር ከፍተኛ ደረጃ ላይ እንደደረሰም ይነገራል። ከህንድና ከኔፓል ውጪም በሩሲያ፣ በፊጂ እና በቪየትናም ይህ ድርጊት ተለምዷል። እንደየአካባቢው ሁኔታ የሳቲ አፈጻጸም የተለያየ ተሞክሮ አለው። ለምሳሌ አንዳንዶች ጋር ሚስት በሟች ባሏ መቃብር ላይ ተቀምጣ ስትቃጠል፣ በሌሎቹ አካባቢዎች ደግሞ ከባሏ አስከሬን ጎን ተኝታ ይሆናል። አንዳንዶች ጋር ደግሞ ወደሚንቀለቀለው እሳት ዘላ ወይም ተራምዳ እንድትገባ ያደርጋሉ። አሊያም ራሷ እዛው ተቀምጣ እሳቱን እንድትለኩሰውም የሚያደርጉ አሉ። ሌሎች ደግሞ በተቆፈረ አነስተኛ ጉድጓድ ውስጥ እሳቱ ተለኩሶ የባሏ አስከሬን መቃጠል ሲጀምር ዘላ እንድትገባ ያደርጋሉ። አንዳንድ ጊዜ መድኃኒት ወይም መርዝ ለሴቷ በመስጠት ከእሳቱ ቀድማ ቀስ በቀስ መሞት እንድትጀምር በማድረግ ስቃይ የመቀነስ ሂደት እንዳለ ይነገራል። ታዲያ ነፍሰ ጡር የሆነች ሴትና ሕፃን ልጅ ያላት እንዲሁም የወር አበባ እያየች ያለች ሴት ይህ የሳቲ ድርጊት እንዳይፈጸምባት ይደረጋል። አንዲት ሴት ሳቲን በመፈጸሟ በቀጣይ ሕይወቷ መልካም ሕይወት ይገጥማታል ተብሎ ስለሚታመንም ሁሉም ሴቶች በፈቃደኝነት ቢያደርጉትም፣ በሂንዱ የማህበረሰብ ክፍፍል መሰረት የላይኛው ማህበረሰብ ወይም የብራህሚን ለሚባሉቱ ግን ሴቷ ራሷን ብታጠፋ ስትመለስ ከዛ ሕይወት የተሻለ እንደማይገጥማት ስለሚታመን የኋላ ኋላ ይህ ድርጊት ብራህሚን ለሚባለው የማህበረሰቡ የላይኛው ክፍል ሴቶች እንዲቀርላቸው ተደርጓል። በ1582 ዓመተ ምህረት በንጉስ ሙግሃል አክባር አማካኝነት ክልከላ የተደረገበት ቢሆንም ማህበረሰቡ ሊያቆም ባለመቻሉ እንደገና በ1663 ዓመተ ምህረት በንጉስ አውራንግዜብ የማስቆም ሙከራ ተደርጓል። ፖርቹጋሎች፣ ፈረንሳዮችና እንግሊዛውያን በዘመነ ቅኝ ግዛት ለማስቆም የሞከሩ ቢሆንም ሊሳካላቸው አልቻለም። በ1850 ዓመተ ምህረት እንግሊዞች ሕጉን በማጥበቅ ለማስቆም ብዙ ጥረት አድርገዋል። ሰር ቻርለስ ናፒር ይህን ድርጊት በሚያስፈጽሙት የሂንዱ ቀሳውስት ላይ የስቅላት ቅጣት በመፍረድ ሕጉን ለማጥበቅ መሞከራቸው የተወሰነ ለውጥ እንዳመጣ ይነገራል። በ1987 ዓመተ ምህረት የተከሰተው ድርጊት የሳቲ ክልከላ አዋጅ እንዲወጣና መንግስትም ጠበቅ ያለ እርምጃ እንዲወስድ አስገድዷል። ድርጊቱ የሆነው በራጅስታን ግዛት በዲዮራላ መንደር ነው። ሩፕ ካንዋር የተሰኘችው የ18 ዓመት ወጣት ትዳር ከመሰረተች ከ8 ወር በኋላ ባሏ ይሞታል። እሷ ፈቃደኛ ባትሆንም የመንደሩ ወንዶች በግድ ድርጊቱን እንድትፈጽም ማድረጋቸውን ተከትሎ ፖሊስ ምርመራ በማድረግ በድርጊቱ የተሳተፉትን በማሰር ጉዳዩን በመንግስት ደረጃ ታይቶ የሳቲ ክልከላ አዋጅ እንዲወጣ አስገድዷል። መንግስት ሚስት የባሏን ሞት ተከትላ የሚፈጸም አብሮ የመቃጠል ድርጊትን በመከልከል አዋጅ ከማውጣት አልፎ ከፍተኛ ቁጥጥር ቢያደርግም አንዳንድ ባሎቻቸው የሞቱ ሴቶች አሁንም ድርጊቱን እየፈጸሙት ይገኛሉ።
እንግዲህ ስለ ሳቲ ያዘጋጀነው ፕሮግራም ይህንን ይመስላል። ዘውዱ ቲዩቦች ነን። Like፣ share እና subscribe ያድርጉ። የደውል ምልክቱን በመጫን በየጊዜው የምንለቃቸው ቪዲዮዎች እንዲደርሱ ያድርጉ። እናመሰግናለን።